بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فجزا الله أخانا صالحا على هذه النصيحة القيمة الماتعة المباركة. الله تبارك وتعالى خير جزاውን ይክፈለው። ያማረን የሆነን ነሲሐና ያማረን የሆነን ግሳጼና ምክር ሰምተናል። አላህ ተባረከ ወተዓላ ተጠቃሚ ያድርገን። ይሰማል ብዙ፣ ይነገራል ብዙ፣ ነገር ግን ተጠቃሚ ካልሆንን ራሳችን ላይ ሁጃ ነው፣ ራሳችን ላይ ማስረጃ ነው የሚሆንብን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في مسلم من حديث أبي مالك الأشعري قال صلى الله عليه وسلم القرآن حجة لك أو عليك፣ ቁርአን ለአንተ ማስረጃ ነው ወይንም አንተ ላይ ማስረጃ ይሆናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከያዝክ ሰምተህ ከተጠቀምን ከተመከርን ለእኛ አላህ ዘንድ ይመሰክርልናል። እኛ በዛ ተቃራኒ ከሆንን ግን እኛ ላይ መስካሪ ይሆናል። አላህ ተባረከ ወተዓላ ለእኛ መስካሪ ያደርግልን። ያማረን የሆነን ምክር ሰምተናል። በተለይ ኒዕማን የአላህን ተባረከ ወተዓላን ውለታን መጠበቅ በሚል ዙሪያ የአላህን ተባረከ ወተዓላን ውለታን መጠበቅ ያስፈልጋል። ያ ኢኽዋን፣ የአላህ ተባረከ ወተዓላ ጸጋ እናውቀዋለን ትርጉሙን። ኒዕማ ማለት ውለታ ማለት ምን ማለት ነው? አላህ ተባረከ ወተዓላ አንተን ለይቶህ የሰጠህ ነገር ማለት ነው። ወአታኩም ሚን ኩሊ ማ ሰአልቱሙህ። አላህ ተባረከ ወተዓላ ስንት ትጠይቀዋለህ? ስንት እጅህን ትዘረጋለህ ወደሱ? አላህ ተባረከ ወተዓላ ያገራልሃል፣ ይሰጥሃል፣ ያሰፋልሃል፣ ጠላትን ይገፋልሃል፣ ሸርን ይገፋልሃል። አላህ ኸይሩን ያገራልሃል፣ ወደ ኸይር ይነዳሃል። አላህን ተባረከ ወተዓላ ማመስገን ያስፈልጋል። እያንዳንዱ ውለታ ላይ፣ እያንዳንዱ ጸጋ ላይ፣ ምግብ ላይ፣ መጠጥ ላይ፣ መራመድ ላይ፣ ዓፊያ ላይ፣ ጤንነት ላይ፣ ሁሉም ኸይር ነገር ላይ አልሐምዱሊላህ ማለት ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في حديث عائشة رضي الله عنها في السنن قالت كان النبي صلى الله عليه وسلم إذا رأى ما يحب قال الحمد لله الذي بنعمته تتم الصالحات وإذا رأى ما يكره قال الحمد لله على كل حال። ዓኢሻ ምን አለች? ነቢዩ ዓለይሂ ሰላቱ ወሰላም የሚያስደስታቸውን ኸይር ነገር ሲያጋጥማቸው አላህ ተባረከ ወተዓላ ምስጋና ይገባው፣ በሱ ውለታ መልካም ነገራቶች የሚሳኩት እያሉ አላህን ያመሰግኑ ነበር። በተቃራኒው መጥፎን ሲያዩስ የሚከፋ ነገር ሲያጋጥማቸው አላህ ላይ ማማረር አይደለም፣ መራቅ አይደለም፣ አልሐምዱሊላህ ዓላ ኩሊ ሓል፣ አላህ ምስጋና ይገባው በሁሉም ሁኔታ ላይ። አልሐምዱሊላህ አለዚ ላ ዩሕመዱ ፊል አሕዋል ኩሊሃ ሲዋህ፣ አላህ ምስጋና ይገባው በሁሉም ሁኔታችን ላይ አላህ ተባረከ ወተዓላ የሚመሰገነው። ወሊዛሊከ ሚን አስማኢሂ ተባረከ ወተዓላ አልሐሚድ፣ ከአላህ ተባረከ ወተዓላ ስሞች አልሐሚድ። ሐሚድ ማለት ምስጉን ማለት ነው። የሰው ልጆች የሚያመሰግኑት መልካም ስለሚውልላቸው ለሚውልላቸው ለሚሰጣቸው ጸጋ የሰው ልጆች የሚያመሰግኑት አልሐሚድ የአላህ ተባረከ ወተዓላ ስም ነው። ፈሊዛ መልካም ነገር ላይ እንሁን ያ ኢኽዋን፣ የአላህን ተባረከ ወተዓላን ውለታን እንጠብቅ። የአላህን ተባረከ ወተዓላን ጸጋን እንጠብቅ። ማ ሑፊظት النعመቱ بمثل شكرها وما زالت بمثل كفرانها። የአላህ ተባረከ ወተዓላ ውለታ አልተጠበቀም እሷን በማመስገን እንጂ። የአላህን ውለታ ስታመሰግን የአላህ ውለታ ይቀራል፣ አንተ ጋር ይጸናል፣ በል እንደውም ይጨምራል። አላህ ምን አለ? ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁኝ ውለታው እናንተ ጋር ይጸናል ሳይሆን ይጨምራል አለ አላህ ተባረከ ወተዓላ። በሰጠዋችሁ ውለታ ካመሰገናችሁኝ አረ ያ መጽናት ብቻ አይደለም እንደውም እጨምርላችኋለሁ አለ አላህ ተባረከ ወተዓላ። በተቃራኒውስ ወለኢን ከፈርቱም ከካዳችሁስ ውለታው መወሰድ ነው? ላ ይወሰዳል፣ ትቀጣለህ። ኢነ ዐዛቢ ለሸዲድ፣ የኔ ቅጣት ብርቱ ነው አለ አላህ ተባረከ ወተዓላ።
قال رب العزة: وإن تعدوا نعمة الله لا تحصوها إن الله لغفور رحيم. وقال: وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. እንመልከት እስኪ እነዚህ ሁለት አያዎችን። አላህ ምን አለ? የአላህን ውለታ እናንተ ላይ የዋለላችሁን ውለታ ብትቆጥሩት አትዘልቁትም አለ አላህ፣ አትጨርሱትም። ከየት ትጀምራለህ? ቢላህ አለይክ ከዓፊያህ፣ ከጤንነትህ፣ ከመስሚያህ የትኛውን ቆጥረህ ትጨርሳለህ? አትቆጥሩትም፣ አትዘልቁትም አለ አላህ ተባረከ ወተዓላ። ቃል አላህ ኢነላህ ለገፉሩ ረሒም። ያም ከመሆኑ ጋር አላህ መሐሪ ነው አለ አላህ ተባረከ ወተዓላ። የአላህን ውለታ ብትክዱም ከአላህ ብትርቁም አላህ ተባረከ ወተዓላ ይምራል ያዝናል አለ አላህ ተባረከ ወተዓላ። በሌላው ቁርአን አያ ግን ወኢን ተዑዱ ኒዕመተላህ ላ ትሕሱሃ፣ የአላህን ውለታ ብትቆጥሩት አትዘልቁትም። ነገር ግን ኢነል ኢንሳነ ለዘሉሙን ከፋር፣ የሰው ልጅ በዳይና ከሃዲ ነው አለ አላህ ተባረከ ወተዓላ። ተመልከት ቢላህ አለይክ፣ አላህ የመጀመሪያው ቁርአን አያ ላይ እሱ እኛን በምን እንደሚገናኘን ገለጸ። በዚህኛው በሁለተኛው ቁርአን አያ ላይ እኛ እሱን በምን እንደምንገናኘው ገለጸ። የመጀመሪያው የፈለጋችሁ ብትሰሩ እኔ ውልላችኋለሁ፣ ነገር ግን እምራችኋለሁ አለ አላህ ተባረከ ወተዓላ። ሁለተኛው ላይ እኔ ውልላችኋለሁ፣ ነገር ግን እናንተ በዳይና ከሃዲ ናችሁ አለ አላህ ተባረከ ወተዓላ። ቃለ ረቡል ዒዛ ወቀሊሉ ሚን ዒባዲየ ሸኩር፣ ከባሮቼ የሚያመሰግኑኝ እኮ ጥቂት ናቸው አለ አላህ ተባረከ ወተዓላ። ጥቂቶች ናቸው እኔን የሚያመሰግኑኝ፣ የኔን ውለታን የሚያውቁት ኧረ ትንሽ ናቸው አለ አላህ ተባረከ ወተዓላ። ፈሊዛ የአላህን ውለታን እንጠብቅ በማመስገን፣ የአላህ ተባረከ ወተዓላ ውለታ ከሚወገድብን በአላህ እንጠበቅ። ነቢዩ ዓለይሂ ሰላቱ ወሰላም ይጠበቁ ነበርና ከማ ፊ ሙስሊምን ሚን ሐዲስ ዓብድላህ ብን ዑመር ረዲየላሁ ዐንሁማ قال كان من دعاء النبي صلى الله عليه وسلم اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. ዓብዱላህ ብን ዑመር ሲያስተላልፍ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉ ነበር። ምን ብለው? ጌታዬ ሆይ አላሁመ ኢኒ፣ ጌታዬ ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁ፣ ሚን ዘዋሊ ኒዕመቲከ አንተ የዋልክልኝ ውለታ ከሚወገድብኝ ጌታዬ ሆይ ጠብቀኝ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ ማድረግ ያስፈልጋል። ስንት ጸጋ አለ፣ ስንት ውለታ አለ አንተ ጋር። አንተ ጋር ውለታ ስላለ ነው ሰው የሚመቃኝ። አንተ ጋር ጸጋ ስላለ ነው ሰው የሚመቃኝ። አማ አንተ ጋር ውለታ ባይኖር ጸጋ ባይኖር ምን ይፈልጋል ሰው? ችግርን ፈልጎ ወደ አንተ ይመቃኛል? ላ፣ ምቀኛ የሚኖርህ አንተ ጋር ኸይር ስላለ ነው። ለዛ ነው ኢብኑ ሐዝም ዓለይሂ ረሕመቱላህ ምን አለ? መን ለም የኩን ለሁ ሓሲዱን ፈልያዕለም አነሁ ለይሰት ዐንደሁ ኒዕመቱን ዩሕሰዱ ዐለይሃ። ምን አለ ኢብኑ ሐዝም? ምቀኛ የሌለው ሰው ይወቅ እሱ ጋር ጸጋ እንደሌለ አለ። ምቀኛ የሌለው ሰው እሱ ጋር አላህ ውለታ እንዳልዋለለት ይወቃል። ምክንያቱም አንተ ውለታ ሲኖር፣ ኸይር ሲኖር፣ ጸጋ ሲኖር፣ ሲሰፋልህ፣ ጥሩ ስትሆን፣ ስትንቀሳቀስ፣ መልካም ስትሆን፣ ስትቀራ፣ ስትማር፣ ስትሰግድ፣ ስትሰራ፣ አላህ ሲከፍትልህ ሲያሰፋልህ ሰው ይመቃኝሃል። አማ ችግር ላይ ስትሆን ነው እንዲህ ሰው ይመቃኝህ። እብድን ይመቃኛል፣ አእምሮ የሌለው ይመቃኛል፣ በሽተኛ የሆነ ይመቃኛል። ላ፣ አንተ ውለታ ሲኖር ሰው ይመቃኝሃል። ፈሊዛ احمد الله في السراء والضراء፣ ደስታም ላይ ሆንክ ክፋት ላይ አላህን ተባረከ ወተዓላን አመስግን። ፈአላህ ደስታ ላይ ሲያረግህ ስፋት ላይ ስትሆን አላህን አመስግን። ለምን? አላህ ስላሰፋልህ። ስትቸገር ደግሞ ጥበት ላይ ስትሆን አላህን አመስግን። ለምን? ከዛ የበለጠ ችግር ላይ ስላልጣለህ። ከአንተ በታች ያሉትን ተመልከት፣ የተቸገሩትን ድሆችን፣ ጎዳና ላይ ተፈናቅለው አእምሮ የሌላቸው በሽተኛ የሆኑት እግራቸው የተቆረጠው መንቀሳቀስ ማይችሉት መስገድ ማይችሉት መስራት ማይችሉት ሽንት ቤት መግባት ማይችሉት እነሱን ተመልከት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? انظروا لا تنظروا إلى من هو فوقكم وانظروا إلى من هو أسفل منكم فإنه أجدر ألا تزدروا نعمة الله عليكم። ከእናንተ በላይ ያሉትን አትመልከቱ አሉ። ቢማና በዱንያ ጉዳይ ከእናንተ በላይ ያሉትን አትመልከቱ። ውለታ አላህ የሰጣቸው ያሰፋላቸው፣ የሚገነቡት፣ የሚገዙት፣ የሚጓጓዙት እነሱን አትመልከቱ። ከእናንተ በታች ያሉትን እዩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የተቸገሩት አንተ ተቸግሬያለሁ ትላለህ፣ ተጣብቤያለሁ ትላለህ፣ ርዝቅ ጠቦብኛል ትላለህ። ነገር ግን ከአንተ በታች ያለውን ስታይ የተቸገረው፣ የተጎሳቆለው፣ የተቀዳደለ ልብስ የሚለብሰው እሱን ስታይ አላህን ታመሰግናለህ። እኔ ጋር አለ ትላለህ።
ፈሁሉም በዚህ ሁኔታ ቢሆን ሁሉን አላህን ተባረከ ወተዓላ ያመሰግን ነበር። ፈሊዛ አላህን ተባረከ ወተዓላን ማመስገን ከነዛ ጀነት ከሚገቡት ሰዎች አላህን ተባረከ ወተዓላን ሁሌም ያመሰግነው ችግርም ላይ ደስታም ላይ የሆነው إن كان في السراء أصبح حامدا أو كان في الضراء فحمد ثاني። ደስታ ላይ ሲሆን አላህን ያመሰግናል፣ ችግር ላይ ሲሆን አላህን ያመሰግናል። ፈሊዛ የአላህን ተባረከ ወተዓላን ውለታን ማመስገን አልሐምዱሊላህ ረቢል ዓለሚን። ቢላህ አለይክ ማን ነው ከኛ ውስጥ አላህን ተባረከ ወተዓላን የሚያመሰግነው? አላህ በዋለልን ውለታ በሰጠን ጆሮ በምንሰማበት አባትህ ሲጠራ አቤት ብለህ ትሄዳለህ። የጓደኞችህን ንግግር ትሰማለህ። የልጆችህን ንግግር ባባ አቢ ብለው ሲጠሩ ትሰማለህ። የአላህ ውለታ የአላህ ጸጋ አይደል? ስንቶች አሉ መስሚያ ተከልክለው የልጆቻቸውን ንግግር ሲሰሙ፣ ሰው ሲያናግራቸው በምልክት የሚያናግራቸው፣ አይናቸው ተሰውረው ልጆቻቸውን መመልከት የማይችሉ፣ ልጆቻቸውን ማየት የማይችሉ፣ ልጆቻቸው ምንን እንደሚመስሉ ማየት የማይችሉ የማያውቁ ስንቶች አሉ። አማ አንተ አላህ ሰጥቷል። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። ለሰው ልጅ ሁለትን አይን መመልከቻን አልሰጠነውም ወይ አለ አላህ ተባረከ ወተዓላ። ምላስስ የሚናገርበት አላረግንለትም? የአላህ ተባረከ ወተዓላ ውለታ ነው። የአላህ ጸጋ ብትቆጥረው አትጨርሰውም። ሁወ አለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ። አላህ ተባረከ ወተዓላ ሐላል አረገልን። ምንበላው ምንጠጣዋለን፣ እንጠቃቀማለን፣ እንኖራለን። አማ አላህን አላመሰገንም፣ እኛ ተዘናጋን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ መን አስበሐ ሚንኩም አሚነን ፊ ሲርቢሂ ሙዓፍን ፊ ጀሰዲሂ ዒንደሁ ቁቱ የውሚህ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ። ተመልከቱ ይህንን ሐዲስ ቢላህ ዓለይኩም። ወላሂ ይህንን ሐዲስ ሁላችንም አይናችን መሃል ብናደርገው ሁሌ አላህን ነበር የምናመሰግነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ከእናንተ ያነጋ آمنا في سربه መጓጓዣው መንገዱ ላይ ቤቱ ላይ አማን ሁኖ ያነጋ ሰው بمعنى ጠላትን አይፈራም፣ የሚገለኝ ሰው አለ ብሎ አይፈራም፣ ቤተሰቦች የሚገልብኝ አለ ብሎ አይፈራም። معافى في جسده አካሉ ላይ ጤንነት ኑሮት ዓፊያ ላይ ሆኖ ያነጋ عنده قوت يومه እሱ ዘንድ ለአንድ ቀን የሚበላት ምግብ ያለው ሆኖ ያነጋ ቁርስህ ምሳህ የምትበላው አለህ፣ ቁርስህ እራትህ የምትበላው አለህ፣ ዓፊያ አለህ፣ አማን አለ አካባቢ ላይ فكأنما حيزت له الدنيا بحذافيرها ዱንያ ሙሉ ለሙሉ እሱ ጋር እንደተጠቀለለች ይቆጠራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙሉውን የዱንያን ጸጋ አግኝተዋል እንደዚህ አይነት ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አረ ምንድነው መዘናጋት? አረ ምንድነው መሳነፍ? ከአላህ ተባረከ ወተዓላ ዲን ራቅን። የአላህን ተባረከ ወተዓላ ውለታን አላመሰግንም። ይህ መሆን የለበትም። አላህን ተባረከ ወተዓላ እናመስግን፣ አልሐምዱሊላህ እንበል። አላህ የዋለልንን ውለታን እንጠብቅ። ከትልቁም ትንሹም ሁሉንም የአላህን ተባረከ ወተዓላ ውለታን እንጠብቅ። ከአላህ ከዋለልን ውለታ ትልቁ ጸጋ እስልምና ዲናችን፣ ሃይማኖታችን መጨቆን የሌለበት፣ መበደል የሌለበት፣ መረገጥ የሌለበት፣ ዘረኝነት የሌለበት አንድነት ያለው እስልምና ዲን አላህ ሰጠን። አልሐምዱሊላህ ዐላ ኒዕመት ልእስላም፣ አላህ ይመስገን የእስልምናን ጸጋን የሰጠን ብለን አላህን ልናመሰግን ይገባናል። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። አላህ ተባረከ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ላይ ይህንን ቁርአን አያ ዓረፋ ቀን አወረደባቸው። ዛሬው ቀን ሙሐመድ ሆይ አልየውመ ዛሬው ቀን አክመልቱ ለኩም ዲነኩም ዲናችሁን አሟላሁላችኋል። አላህ ተባረከ ወተዓላ ሙሉ የሆነ ዲን ጉድለት የሌለው ሙሉ ለሙሉ የተሟላው እስልምና ሰጠኋችኋል። አላህ ተባረከ ወተዓላ ወአትመምቱ ዐለይኩም ኒዕመቲ፣ ይህም ብቻ አይደለም ጸጋዬን ውለታዬን አፈሰስኩኝ ሞላሁ እናንተ ላይ አለ አላህ ተባረከ ወተዓላ። ወረዲቱ ለኩም ልእስላመ ዲና፣ እስልምናን ደግሞ ለእናንተ ወድጃለሁ አለ አላህ ተባረከ ወተዓላ። ትልቁ የአላህ ተባረከ ወተዓላ ውለታ ጸጋ እስልምና አላህን ተባረከ ወተዓላ እናመስግን። هي النعمة الكبرى ትልቋ ጸጋ እስልምና ነው። ትልቁ ውለታ እስልምና ነው። ስንቱ ተከልክሏል ከእስልምና፣ ስንቱ ርቀዋል፣ ስንቱ እስልምናን በመጥፎ ተሰውሮለት ርቆ የሚኖር አለ። እስልምና መገደል አለው፣ መጨፍጨፍ አለው፣ ሰይፍ አለው፣ መረገጥ አለው። ሴቶች ይረገጣሉ፣ ሴቶች ይበደላሉ። በተባለበት ብቻ ርቆ ከሩቅ እየተሳደበ የሚኖር ስንት አለ። አማ እኛ አልሐምዱሊላህ ረቢል ዓለሚን አላህ አላቀን በእስልምና። ናሕኑ ቀውሙን أعزنا الله بالإسلام كما قال عمر رضي الله عنه። እኛ እኮ ህዝቦች ነን አለ ዑመር ረዲየላሁ ዐንሁ። አላህ ያላቀን በእስልምና፣ አላህ ያላቀን በላኢላሃ ኢለላህ። መዋረድ የለም እስልምና ላይ፣ መረገጥ የለም። ላኢላሃ ኢለላህ ያለ ሰው ክቡር ነው። እስልምናን የተቀበለ ሰው ክቡር ነው። ደሙም ንብረቱም ክብሩም የተጠበቀ ነው እስልምና ላይ። إن دماءكم وأموالكم وأعراضكم حرام بينكم كحرمة يومكم هذا في يومكم هذا في بلدكم هذا في شهركم هذا كما في الصحيحين من حديث عبد الله بن عباس وأبي بكرة رضي الله عنهما። እናንተ መሃል ደማችሁም ሐራም ነው፣ ክብራችሁም ሐራም ነው፣ ንብረታችሁም ሐራም ነው። ድንበር አትተላለፉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ይመስላል ዲናችን፣ ይህንን ይመስላል ሃይማኖታችን፣ እስልምናችን። አላህ ተባረከ ወተዓላ ይመስገን ይህንን ዲን የሰጠን። እስልምና ላይ አንድ ሰው ድሃ ነው ተብሎ አይናቅም። ድሃ ነው ተብሎ አይጨቆንም፣ አይረገጥም። እስልምና ላይ አንድ ሰው ከዚህ ዘር ነው ተብሎ አይሰደብም። ከዚህ ዘር ነው ተብሎ አይጨቆንም። እስልምና ላይ ሁሉም የበላይ ነው። እስልምና ላይ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ إن الله قد أذهب عنكم عبية الجاهلية وفخرها بالآباء إنما هو مؤمن تقي أو فاجر شقي። አላህ ከእናንተ መሃል አንስቶላችኋል የእስልምን የጃሂልያን ግሳንግስ ቆሻሻ፣ ጃሂልያ ላይ የነበረው መረገጥ፣ የዘር መበላሸት፣ የዝሙት መስፋፋት፣ የመረገጥ፣ የመገደል፣ ትልቁ ትንሹን ሲገድል፣ ሀብታሙ ድሃውን ሲያርድ፣ ድንበር ሲተላለፉ አላህ ሁሉንም ያንን አነሳላችሁ። እናንተ ለሁለት ናችሁ የምትካፈሉት አለ አላህ ተባረከ ወተዓላ። إنما هو مؤمن تقي፣ ሙእሚን ነው በአላህ ያመነ አላህን የሚፈራ እድለኛ ነው። ወይንም ደግሞ أو فاجر شقي፣ ሙጅሪም የሆነ ወንጀለኛ እሱ እድለ ቢስ አለ አላህ ተባረከ ወተዓላ። إن أكرمكم عند الله أتقاكم፣ አላህ ዘንድ ከእናንተ ውስጥ ክቡር አላህ የሚፈራው ነው አለ አላህ ተባረከ ወተዓላ። ይህ ነው ዲናችን፣ ይህ ነው እስልምናችን። አላህ ይመስገን ይህንን ዲን፣ ይህንን ሃይማኖት፣ ይህንን እስልምና የሰጠን። አልሐምዱሊላህ ረቢል ዓለሚን። አላህን እናመስግን በዚህ ውለታ ላይ። አላህን ተባረከ ወተዓላን እናመስግን። እስልምናችንን እንያዝ፣ አጥብቀን እንያዝ። يا يحيى خذ الكتاب بقوة፣ በርትተን እንያዝ፣ እስልምናችንን በርትተን እንያዝ። አንንቀጥቀጥ፣ አንወላወል፣ ወዲህ ወዲያ አንበል። ኩፋሮች ቀን ከሌሊት ለኛ ያሴራሉ። ቀን ከሌሊት ለኛ አቀባብለው ይጠብቁናል። ሙስሊሞችን ለመጣል፣ ለማሸማተር፣ ከዲናቸው ለማውጣት በየሀገሩ ተሰማርተዋል። ታውቃለህ፣ ስንት ሙስሊሞች ካንተ ጋር የነበሩት ወንድሞችህ እንደዚህ ሀገር ላይ እኮ እንዳለ ሙስሊሞች ናቸው ሲባል ኩፋሮች በድግምት፣ በዱንያ ቁሳቁስ፣ በፓስታ፣ በሩዝ፣ በዱቄት፣ በጤፍ ገብተው በክለዋቸው የወጡት ስንት ሀገር አለ የምታውቋቸው። አማ ይህ ሁላ የተከሰተው የእስልምናን ደረጃ ስላላወቁ እኮ ነው። እስልምናን በዋዛ አስረከቡ፣ ፈዘዙ፣ ዲናቸውን አልያዙም፣ አልተማሩም። የዱንያ ቁሳቁስ ሲመጣላቸው ያህንን አስበለጡ። አላህ ይጠብቀን። ይህ ስለሆነ ያ ኢኽዋን የአላህን ውለታ ማወቅ ያስፈልጋል። እስልምናችንን መማር ያስፈልገናል። እስልምናችንን በርትተን ልንይዝ ይገባናል። እያንዳንዳችን ላይ ግዴታ አለብን። እስልምናን ተምረን ልናስተምር፣ እስልምናን ልናስተላልፍ፣ ከሃዲያኖችን ወደ እስልምና ልንጣራ፣ ሙርተዶችን ወደ እስልምና ልንመልስ እያንዳንዳችን ላይ ኃላፊነትና ግዴታ አለብን። فلذا إخواني في الله التمسك بهذا الدين፣ ዲናችንን አጥብቀን እንያዝ፣ እስልምናችንን በርትተን እንያዝ። ትልቁ ውለታ እሱ ነው። አላህን ተባረከ ወተዓላን እናመስግን በዚህ ውለታ ላይ፣ በዚህ ጸጋ ላይ። ብዙ ውለታ ውሏል አላህ ተባረከ ወተዓላ። አላህ ብዙን ጸጋ ውሎልናል። ይህንን መስጂድ አላህ ተባረከ ወተዓላ እዚህ ቦታ ላይ ዘረጋው። አላህ ስብሓነሁ ወተዓላ አምጥቶ ተከለልን። ምንን ያህል እየተጠቀምን ነው? እየገባን ነው? እየቀራን ነው? እየሰገድን ነው? አዛንን ስንሰማ አቤት እያልን ነው? ይህ ከሆነ أبشر ثم أبشر لئن شكرتم لأزيدنكم። ይህ ከሆነ ብስራት ለሁላችንም አላህ ያሰፋልናል፣ የበለጠ ይጨምርልናል። የፈለገ ጠላት ቢበዛ፣ የሱና ጠላቶች በየቦታ ቢሰማሩ፣ የሱና ጠላቶች የአህለ ሱናን ወልጀማዓ የሰለፊዮችን ስም ቢያንቋሽሹም፣ ቢያሰድቧቸውም፣ ቢያጠለሹም፣ هيهات هيهات والله አላህ ተባረከ ወተዓላ አያሟላላቸውም። እንድታቁ ከዛሬ ጀምሮ ወላሂ እኛ ጋር ጥሪ የለም ወደ እስልምና ቢሆን እንጂ እዚህ መስጂድ ውስጥ የምንጣራው ወደ ላኢላሃ ኢለላህ ነው፣ ወደ ቁርአን፣ ወደ ሱና፣ ወደ ሐዲስ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና። ሌላ ጥሪ እኛ ጋር የለም። ወላሂ ወቢላሂ ወተላህ ወደ ገንዘብ አይደለም የምንጣራው፣ ወደ ዘረኝነት አይደለም የምንጣራው፣ ወደ መበታተን አይደለም የምንጣራው። የምንጣራው ወደ እስልምና፣ የምንጣራው ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና፣ የምንጣራው ወደ አንድነት። አንድ እንሆን፣ አንተሳሰር፣ አንጠላላ፣ አንበታተን። ጥሪያችን ይህ ነው። ለይለን ወነሃራ፣ ቀን ከሌሊት ሁሌ የምንጣራው ይህ ነው። አማ ነገር ግን አንዳንድ ሰዎች አላህ ተባረከ ወተዓላ ቀናውን መንገድ ይምራቸው፣ አላህ ተባረከ ወተዓላ ሂዳያ ይስጣቸውና የአህለ ሱናን ወልጀማዓን ስም ያጠለሻሉ፣ የሙስሊሞችን ስም ያጠለሻሉ። ይህ መስጂድ የተገነባው የተቋቋመው ለመበታተን ለመለያየት ይመስላቸዋል። ወላሂ ወቢላሂ አይደለም፣ ወላሂ ወቢላህ አይደለም። ወደ እስልምና ለመጣራት ነው፣ ወደ ላኢላሃ ኢለላህ ለመጣራት ነው የተገነባው። መስጂዱን ኡሲሰ ዐለ ተቅዋ ሚን አወል የውም፣ ከመጀመሪያው ቀን የተገነባው በአላህ ዲን፣ ከመጀመሪያው ቀን የተገነባው በእስልምና ነው። ሌላ ምንም ጥሪ የለም እኛ መሃል። እወቁ፣ አድርሱ። ይህ መስጂድ ከተገነባ 3 ወር 4 ወር አስቆጥሯል። ከላኢላሃ ኢለላህ ውጪ ስንል ሰምታችሁናል። ከእስልምና ውጪ ስንጣራ ሰምታችሁናል። ከነቢዩ ዓለይሂ ሰላቱ ወሰላም ጥሪ ውጪ ስንል ሰምታችሁናል። ሰለላሁ ዐለይሂ ወሰለም ከማለት ውጪ ስንል ሰምታችሁናል። ላ ወላ አልፈ መራትን ላ፣ 1000 ጊዜ አይደለም፣ አይደለም፣ አይደለም። የምንጣራው ወደ ሱና፣ የምንጣራው ወደ ላኢላሃ ኢለላህ፣ የምንጣራው ወላጅን በማክበር፣ የምንጣራው የጎረቤትን ሐቅ በመጠበቅ፣ የምንጣራው ለዘመድ ዝምድናን በመቀጠል፣ ለጎረቤት መልካም በመዋል፣ ለወላጅ መልካም በመዋል፣ ለታናሽ በማዘን፣ ለታላቅ በማክበር ጥሪያችን ይህ ነው። ምንም ነገር የለም እኛ ጋር። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው ያለው። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። የለም ሌላ ጥሪ እኛ ጋር ይታወቅልን። ምንም ጥሪ የለንም። እኛ የምንፈልገው አንድነት ነው። እኛ የምንፈልገው ውዴታ ነው። እኛ የምንፈልገው ቁርአን ሐዲስ ማስተማር ነው። ሌላ ጥሪ የለም፣ ይታወቅልን። ይህ ስለሆነ ያ ኢኽዋን የአላህን ተባረከ ወተዓላ ውለታን እንጠብቅ። የትም ብትሆን እስልምናን በርትተህ ስትይዝ ጠላት ይበቅላል፣ ጠላት ይወጣብሃል። እስልምናህን ለማላቀቅ አንተ እስልምናን አጥብቀህ ስትይዝ እሱ ስለላላ እሱ ስለተበላሸ እስልምናን የሚይዝ ሰው አጥባቂ ይመስሏል። ወሃቢ ይላሉ፣ ሙተሸዲድ ይላሉ፣ ሐጁሪ ይላሉ፣ ሐዳዲ ይላሉ። እስልምናን አጥብቆ ሲይዝ አንድ ሰው እሱ ስለተዘፈቀና ስለተበላሸ አጥብቆ መያዝ ወግ አጥባቂነት፣ ሐዳዲ ይላሉ፣ ሌላን ስም ይለጥፋሉ። هيهات ሌላ ግን ምንንም አያሳኩም ኢንሻ አላሁ ተዓላ። ወላሂ ወቢላህ ይህ ዳዕዋ እስልምና ሱና ይዳረሳል። ኢማ ቢዕዝ ዐዚዝን አው ቢዝል ዘሊል ይዳረሳል የትም ቢሆን ወላሂ ማንም አይገታንም። ቃል አላህ ከማለት ኢንሻአላህ የነቢዩን ሱናን ከማዳረስ ማንም ሊገታን አይችልም። ያ ኢኽዋኒ ነተዓለም ወነተመሰክ ቢሃዛ ዲን፣ ዲናችንን እንማር፣ እስልምናችንን እንማር፣ ቁርአንን እንቅራ፣ ቁርአንን እናስተምር፣ ቁርአንን እናድርስ፣ ልጆቻችንን እናስቀራ፣ ልጆቻችንን እናስተምር። በዛ የበላይነት ይገኛል። ያንን ስናረግ ነው የአላህን ተባረከ ወተዓላን ጸጋ የአላህን ውለታ ጠብቀናል የሚባለው። ከዛ ውጪማ ሁሌ ከካፍር እየተጨማለቅን ከኩፋሮች ጋር እየኖርን ከኩፋሮች ጋር እየማልን እንደ ኩፋሮች እየተበላሸን ከኩፋሮች ጋር እየተጨማለቅን እኛ ምን ተለየን ከነሱ? እኛ ምን የተሻለ ነገር አለ እኛ ጋር? ይህ ስለሆነ እንለይ፣ ከኩፋሮች ከከሃዳኞች እንለይ። እስልምናችንን በርትተን እንያዝ። ላኢላሃ ኢለላህ ወደሚለው እንጣራ። ሁላችንም ቁርአን እንቅራ፣ ሐዲስን እንማር፣ ልጆቻችንን እናስቀራ፣ እናስተምር። በዛ የአላህ ተባረከ ወተዓላ ውለታ የአላህ ተባረከ ወተዓላ ጸጋ ይጠበቃል። አላህ ተባረከ ወተዓላ ጸጋችንንም ይጠብቅልን። አላህ ተባረከ ወተዓላ ውለታችንን ይጠብቅልን። አላህ ተባረከ ወተዓላ እስልምናችንን ይጠብቅልን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ነክተፊ ቢሃዳ ሱብሓነከ አላህ።